Hi፣ ዛሬ ስለ አንድ ርዕስ topic ይዣለሁኝ። የ topic ኩ ስም የሚሆነው ትልቅነት ምንድን ነው በሚለው ዛሬ ሀሳብ መግለጽ እንፈልገው። ብዙዎቻችን እንግዲህ በተለያየ የህይወት መስክ ውስጥ የምንሰማው ቃል ነው ትልቅነት። እገሌ ትልቅ ነው፣ ትልልቅ ሰዎች፣ ትልልቅ ተግባር ያከናወኑ ብለን የምናነሳቸው በመጽሐፍትም በስምም በታሪክ የምናውቃቸው ሰዎች ሊኖሩ ይችላሉ። እኔ ግን ማተኮር የምፈልገው ሰዎቹ ላይ ሳይሆን ትልቅነት የሚለው ቃል ምንድን ነው፣ ለራሱ የትልቅነት ትክክለኛው ትርጉም ምንድን ነው? ዛሬ የራሴን ትርጉም ስለ ትልቅነት ለመናገር ፈቀድኩ። ትልቅነት መታገስ ነው። ትልቅ አስተሳሰብ ያለው ሰው በትንሽ ነገር የሚናደድ፣ በትንሽ ነገር ተስፋ የሚቆርጥ ሳይሆን መታገስን የሚያውቅ ነው። ትልቅነት በትዕግስት ውስጥ ይገለጻል ማለት ነው። ትልቅነት ዝቅ ብሎ ማገልገል ነው። ብዙ ጊዜ የምናገለግለው በጣም ትልልቅ አቅም ያላቸውን፣ ስልጣን ያላቸውን፣ ብር ያላቸውን ሳይሆን ምንም የሌላቸውን፣ የተጎዱት፣ ምናልባትም ከኛ በደረጃ ዝቅ ያሉትን ከታች ወርዶ እነሱን ከፍ ለማድረግ ለማገዝ ዝግጁ መሆን ነው። ትልቅነት በጣም አቅም ካላቸውና ኃይል ካላቸው ጋር አብሮ መሆን አይደለም። ትልቅነት ምንም ከሌላቸውና ከተጎዱ ካጡት ጋር ዝቅ ብሎ ከችግራቸው እንዲወጡ አብሮ ማገዝ፣ አብሮ መስራት ነው። ትልቅነት ያ ነው። ብዙ ጊዜ ትልቅነትን በኃይልና በስልጣን ብቻ ስለምንለካው ትልልቅ ሰዎች፣ እገሌ ትልቅ ነው፣ እገሌ ትልቅ ናት ብለን ሰዎችን ላይ እናስቀምጣቸዋለን። እኔ ትልቅ መሆናቸው ላይ ተቃውሞ የለኝም፣ ግን የትልቅነት ትርጉም በትክክል መታወቅ አለበት ብዬ ስለማመን ነው። ትክክለኛ ትልቅነት ይቅርታ ማድረግ ነው። ስህተቶች ውስጥ ከገባን፣ ካጠፋን ይቅርታ ለማድረግ ምንም ነገር አለመፍራት ነው። ትልቅ ሰው ይቅርታን የሚጠይቅ ሰው ነው፣ በጥፋቱ ማለት ነው። በትክክል አውቆ ተረድቶት ይቅርታ መጠየቅ ብቻ ሳይሆን እንደማይደግመውም ቃል የሚገባ ሰው ነው። ትልቅ ሰው ማለት ያ ነው። ትልቅ ሰው ህብረትን መፍጠር የሚችል ነው። ህብረትን መፍጠር የሚችል፣ አብሮ ከሰዎች ጋር ባለው ማህበራዊ ግንኙነት ጥሩ ነገር፣ ከጥላቻ ከመጥፎ ነገሮች ሁሉ ርቆ መልካም ነገር መፍጠር የሚችል ሰው ትልቅ ሰው ነው። ትልቅነት ለነገ ማሰብ ነው። አርቆ አሻግሮ ማሰብ ራዕይ፣ የራዕይ መኖር ጉዳይ ነው። ትልቅ ሰው ካልን አንድ ሰው ራዕይ ያለው ብዬ ነው የማስቀምጠው እኔ። ከዛሬ አልፎ ለወደፊቱ የሚጠቅሙ ነገሮች፣ ገንቢ ነገሮች ላይ የሚያይ፣ እነዛ ላይ ለመድረስ ደግሞ የሚሰራ ያ ትልቅ ሰው ነው። ትልቅ ሰው ለእኔ ህግን የሚያከብር ነው። ሁለት አይነት ህጎች፣ የሰው የተጻፉ ህጎች አሉ፣ የህሊና ህጎች አሉ። እነዚህን የሚያከብር ነው። ሰው አየኝ አላየኝ ብሎ ሳይሆን በትክክል ራሱን ሆኖ ለሰው ለመምሰል ሞክሮ ሰዎች እንዲወዱት አይደለም። ትልቅነት አለቃህ ቢኖርም ባይኖርም በጽናት መስራት ነው። አንዳንዴ አለቃ ሲኖር በጣም የሚሰሩ ሰዎች አሉ። አለቃ ከሌለ አይሰሩትም ስራቸውን። ለምን? የእነሱ ግንኙነት ከአለቃቸው ጋር እንጂ ከስራቸው ጋር አይደለም። ትልቅ ሰው ስራው አለቃው የሆነ፣ በዛ ላይ ጠንካራ እምነት ያለው ሰውና በስራው ላይ ደግሞ የሚኮራ፣ መኩራት ስል የሚችለው በሙሉ አቅምን ሁሉ የሚያደርግ፣ ለመማር ዝግጁ የሆነ ነው። ትልቅነት ከትዕቢት የራቀ ነው። ትልቅነት ከትዕቢት መራቅ አለበት። ትልቅ ነው አንተ ሲባል አስተሳሰቡ ከትዕቢት የራቀ ነው። እኔ አውቃለሁ፣ እኔ እንደዚህ ነኝ ብቻ ራሱን ብቻ ላይ ከፍ አድርጎ ሰዎችን ዝቅ አድርጎ ማየት የለም። ወደ ሰዎች ዝቅ ብለን ማየት ካለብን እነሱን ከፍ ለማድረግ ብቻ መሆን አለበት። ባለን አቅም ሁሉ ዝቅ የምንለው ከፍ ለማድረግ ነው ሰዎችን። ትልልቅ ሰዎች ዝቅ የሚሉት ዝቅ ያሉ ሰዎችን ከፍ ለማድረግ ለማገዝ ነው። ሰዎች በፈለጉበት መንገድ፣ በፈለጉት የህይወት ምርጫ ውስጥ አብሯቸው ሆነው ያ ነገር እንዲሳካላቸው የሚጥሩ ሰዎች ትልቅ ሰዎች ናቸው። ትልቅነት ልክ እንደ እጽዋት ነው። እንደዚህ እንደምታዩት እጽዋት ውሃ ካደረግንበት፣ አፈሩን በደንብ ከተንከባከብነው ያድጋል። ትልቅነትም እንደዛ ነው፣ ያድጋል። ተግባራችንን እያስተካከልን፣ በመረጃ እየደገፍን፣ እየሰራን ማደግ ይቻላል። ትልቅነት ይመጣል። ትልቅነት እኔ በጣም ትልቅ ነኝ ብሎ ማሰብ አይደለም። ትልቅ ስራ ለመስራት ግን በስነ ስርዓትና በመረጃ ላይ ተመርኩዞ መስራት መቻል ነው ትልቅነት። ትልቅነት በስምና በዝና መኩራራት አይደለም። ገና ብዙ መስራት ይጠበቅብኛል ብለን መስራት የሚገባ ነገር እቅድ አድርገን በትክክል scientific በሆነ መንገድ መራመድ መሄድ ትልቅነት ነው። ትልቅነት በሰዎች መካከል ያለውን ግንኙነት ማጠንከር ነው። ሰው እኩል ነው ለማመን ነው። ገሌ እዚህ ጋር ገሌ ጋር ሳይሆን ሰው በመሆኑ ብቻ ሰው እኩል መሆኑን መገንዘብ ነው። ሰው በሰውነቱ እኩል ነው። በሌላ ግን ሊለያይ ይችላል። በአቅም፣ በትምህርት background፣ በገንዘብ መጠን፣ በተለያየ ግን ሊለያይ ይችላል። ግን በሰውነቱ ሰው ነው። ይህንን ሰውን በሰውነቱ መገንዘብ የሚችል ሰው ትልቅ ሰው ነው። ሰውን እኩል የሚያይ፣ ሰውን እኩል የሚያገለግል ሰው ትልቅ ሰው ነው። ትልቅነትን ስናስብ ሁል ጊዜ እንግዲህ ከማገልገል ጋር የተያያዘ፣ ከትህትና ጋር የተያያዘ፣ ከትዕግስት ጋር የተያያዘ፣ ከቀና አመለካከት ጋር የተያያዘ ነው። ትልቅ መሆን ከፈለግን ትልቅ ስራዎችን ለመስራት ዝቅ ማለትና በንጹህ ሕሊና መንቀሳቀስ ይጠይቃል። ትልቅነት መልካም ነው። ለመልካም ነገር በመልካም ነገር ላይ ተነስተን ያለን ማህበራዊ ነገራችንን ጥሩ እያጠነከርን ከሰዎች ጋር መኖር ስንችል፣ መስራት ስንችል፣ ለማደግ ለመለወጥ ዝግጁ ስንሆን፣ አእምሯችን open አድርገን ለሚመጡ ለውጦች አእምሯችን ማዘጋጀት ስንችል ያ ትልቅነት ነው። ትልቅነት ይጠቅመናል ለበጎ ነገር እስከዋልነው ድረስ። አመሰግናለሁ።